ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ምርጥ የሆኑ መረጃዎችን ለእናንተ ይዤላችሁ መጥቻለሁ። ዛሬ እንግዲህ የምንመለከታቸው መረጃዎች ሁለት ናቸው። ከነዚህ ውስጥ አንደኛው በቀዳሚነት የምናየው ሜጀር ነው የሚሆነው። በቀጣይነት ደግሞ ካትስ ነው። ካትስ እንግዲህ ዋጋው ወጥቶለታል። Pre-market ላይ ያለውን ዋጋንም እንደዚሁም ደግሞ የራሱንም ዋጋ እናያለን። ከዛ በፊት ግን ሜጀር እናያለን። ሜጀር እንግዲህ ዛሬ አይታችሁ እንደሆነ ይዞ የወጣው አዲስ መረጃ አለ። ይሄ መረጃ ደግሞ ምንድን ነው? የሜጀር ስታር ዋጋው ስንት ነው የሚለውን ራሳቸው በቻናላቸው ላይ እንደለቀቁት ከሆነ 1 ሚሊየን ሜጀር token እንግዲህ ቀጥታ ወደ 300 USDT አካባቢ እንደሚወጣ እዚህ ጋር እንደምታዩት እነሱ ያሳያሉ። እዚህ ጋር እንደምትመለከቱት 1 ሚሊዮን ወደ 300 ይደርሳል ማለት ነው። እንግዲህ እዚህ ጋር ያለውን ዋጋ እንደምትመለከቱት 0.000 ቶንም እንትን እንደሚያስፈልግ ተናግረዋል። ሆኖም ግን ምናልባት ይህኛው ዋጋ ልክ ላይሆን ይችላል። 300 USDT ይደርሳል። ከዚህ በፊትም እነሱ እንደተናገሩት ከሆነ star ነው ቀጥታ የምንሰጠው ብለዋል። Star ቀጥታ እነሱ የሚሰጡት እንግዲህ እንደ ሌሎቹ convert የሚደረግ ሳይሆን ቀጥታ የሚወጣ ሊሆን ይችላል። ዋጋውን ግን እነሱ በሚያስቀምጡት ይሆናል ማለት ነው። እንደዛ ከሆነ በጣም ዋጋው አሪፍ ይመስላል ለእኔ convert ማይደረግ ከሆነ። እዚህ ጋር እንደምትመለከቱት 0.003 ሲባዛ በ1 ሚሊዮን ቀድሜ እኔ ያዘጋጀሁት አለ። እዚህ ጋር እንደምትመለከቱት $300 ይደርሳል ማለት ነው። 1 ሚሊዮን የዚህ እንትን ያለው ሰው ወደ 300 አካባቢ ያገኛል ማለት ነው። እኔ አሁን እንደምትመለከቱት እዚህ ጋር 1.3 ሚሊዮን አካባቢ ነው ያለሁት። ትክክለኛ ዋጋው ይሄ ከሆነ እንግዲህ እነሱ እንዳሉት ከሆነ ምርጥ ዋጋ ይሆናል። ሌላም አዳዲስ ነገሮችም ካለ ለእናንተ እንትን እንላለን ማለት ነው። ግን ምንድነው፣ አሁን እኛ ብዙ ስለሰበሰብን፣ ከ1 ሚሊዮን በላይ፣ 2 ሚሊዮን፣ 3 ሚሊዮን ስለሰበሰብን ዋጋው አሪፍ ይመስላል። ግን እንደምትመለከቱት አይደለም። አሁን እንትኑ ዋጋውን ስታባዙ በጣም ብዙ ዜሮዎች አሉ። አሁን ሶስት ዜሮ ነው። ሶስት ዜሮ ከዛም በኋላ ሶስት አስገብታችሁ ስባዛ በ1 ሚሊዮን ነው የምታባዙት። 1 ሚሊዮን ስታባዙ ነው 300 የሚመጣው። አሁን እንደ ካትስ አይነት የተወሰነ እናንተ የሰራችሁት ሲሆን ግን በጣም ዋጋው የወረደ ነው የሚሆነው። ወደፊት ሊጨምርም ሊቀንስም ይችላል። ግን አሁን እነሱ ባሳዩት መሰረት ዋጋቸው በጣም አሪፍ ነው። ምክንያቱም የሰበሰብነው coin ኡ ብዛት ነው እኛንም አሪፍ እንድንለው ያደረገን። ስለዚህ በቻላችሁት መጠን ይሄንን በየቀኑ መሰራታችሁን እንዳትረሱ። በየቀኑ ደግሞ daily reward ኦች አሉ፣ እንደዚሁም combo አለ፣ game ኦች አሉ፣ spin አለ፣ እንደዚሁም የተለያዩ ቴሌግራም join አድርጋችሁ story ላይ አስቀምጣችሁ የምትሰሩት አለና እየሰራችሁ መጠበቅ አለባችሁ። እነዚህን hold እያደረጋችሁ የምትሰሩ ናቸው። አሁን ከሶስቱ ውስጥ አንዱ hold የምታደርጉት ነው። አንዱ ደግሞ እንደዚሁም ደግሞ spin የምትጫወቱት ነው። ሌላኛው ደግሞ በጣታችሁ እየነካካችሁ ወይም በጣታችሁ እየጠረጋችሁም ቢሆን ብዙ መሰብሰብ ነው። እኔ በአምስት ጣት ምናምን ነው የሚነካካው፣ ወደዛ ወደዚህ የማደርገው፣ የምጠርገው እና በጣም ብዙ አገኛለሁ። በቀኑ ቢያንስ በቀን ውስጥ እስከ 20 ሺህ፣ በቀላሉ ከ20 ሺህ እስከ 30 ሺህ ባለው ያለውን ትሰራላችሁ። ስለዚህ በቻላችሁት አቅም ይህንን airdrop ይዛችሁ መስራታችሁ እንዳትረሱ። አሁን እኔ በጣቴ ጫና አድርጌ ወይም hide አድርጌ ነው ወይም hold አድርጌ ነው የምሰራው እና በደንብ እናንተም እንደዚህ እያደረጋችሁ በየቀኑ እየገባችሁ ይሄን airdrop በደንብ ይዛችሁ ስሩ። ይሄ ብዙዎቻችን መስራት የሚገባው airdrop ነው። ደግሞም ተስፋ የተጣለበትም airdrop ስለሆነ መስራቾቹ ራሱ በጣም ትልልቅ ድርጅት ያላቸው እንደዚሁም በ airdrop ዓለም ትልቁ ተጽዕኖ ፈጣሪ የሆኑ ሰዎች ስለሆኑ በቻላችሁት አቅም እየገባችሁ መስራታችሁን መሰብሰባችሁን እንዳትረሱ። ይሄን ላሳስባችሁ መጥቻለሁ። በመቀጠል ደግሞ ወደ ካትስ እገባለሁ። ካትስ እንግዲህ ዛሬ ይዞት በወጣው መረጃ መሰረት እንግዲህ እነሱ በነገሩን መረጃ መሰረት ከሆነ season 1 ተዘግቷል። እዚህ ጋር አሁን ከዚህ በኋላ airdrop ላይ ገብታችሁ ራሱ ከዚህ በፊት የነበረውን exchange ኦችን መቀየር አትችሉም። እንደምትመለከቱት "Claim request are closed" ብሎ ከታች አለ። እንግዲህ ይሄኛው ዝግ ነው ማለት ነው። ከዚህ በኋላ ከ3 ቀን በኋላ October 8 ላይ list ይደረጋል። እንግዲህ premarket ላይ እንዳያችሁት ዋጋው 0.000335 ነው። ያ ማለት ቅድም major ላይ እንዳያችሁት ነው፣ ዋጋው ተመሳሳይ ነው። ስለዚህ ዋጋው ተመሳሳይ premarket ላይ ነው። እንግዲህ እናንተ እንዳያችሁት ከሆነ premarket ላይ ነው። እንግዲህ ቅድም ለእናንተ እንዳሳየሁት 35 ነው። ይሄ ሲባዛ እኔ አሁን 40 ሺህ ነው ያለኝ። እናንተ በራሳችሁ ነው እንትን የምትሉት። 40 ሺህ 14 ዶላር ነው የሚለው። ያ ማለት premarket ላይ ያለው ዋጋ list ሲደረግ ይመጣል ማለት አይደለም። ምናልባት ይሄኛው አንድ ዜሮ ሊነሳ ይችላል። Premarket ትክክለኛ ዋጋ ስመጣ አንድ ዜሮ ተነስቶ ግን እንደዚህ ይመጣል ማለት ሳይሆን 12 አካባቢ ሊመጣም ይችላል። ከዛም ደግሞ 10 አካባቢ ሊመጣ ይችላል። እንደዚሁም ደግሞ እየቀነሰም ሊመጣ ይችላል። ወይም ዜሮም ጨምሮ 80 አካባቢም ሊመጣ ይችላል። ያ ማለት በጣም ዝቅተኛ ማለት ሳይሆን የሰበሰብነው የ token ኑ መጠን ወይም የ airdrop ኡ መጠን እንትን ማለቱ ነው። ስለዚህ በቻላችሁት መጠን እነዚህ task ላይ ያሉትን በደንብ መስራታችሁን ቀጥሉ። እንደዚሁም season 2 ደግሞ ይቀጥላል ብለዋል። Season 1 ዘግተነዋል። ከዚህ በኋላ ምንም season 1 ላይ መቀየር መለወጥ አትችሉም። አዲስ ነገር season 2 ይቀጥላል። እንደዚሁም ደግሞ በየእንትናችሁ ወደ ተላከው exchange ኣችሁ ይገባል ብለው ተናግረዋል። እንደዚሁም Tonkeeper ላይ የላካችሁ ወይም ቴሌግራም wallet ላይ ሰርቶላችሁ የላካችሁ ካላችሁ ከ2 ቀን በኋላ ነው የሚሰራው። በተለይም Tonkeeper ኡ ከ2 ቀን በኋላ ነው list የሚሰራው። ያ ማለት የምትሸጡት የምትለውጡት ማለት ነው። ስለዚህ አስቀድማችሁ Bitget፣ KuCoin እንደዚሁም Bybit ላይ ሌሎችም ኤክስቼንጆች ላይ የላካችሁ ልጆች ከ3 ቀን በኋላ ወይም October 8 ላይ ከቀኑ 9 ሰዓት 10 ሰዓት አካባቢ list ይደረጋል። ጠብቃችሁ መሸጣችሁን እንዳትረሱ። እኔ ለእናንተ ማሳሰብ የሚፈልገው ገና list ሲደረግ ሰዓቱን ያኔ እንነግራችኋለን። ቪዲዮም እለቃለሁ አስቀድሜ እንዴት እንደምታደርጉት። ግን ገና list ሲደረግ እንደተደረገ ወዲያው መቀየር አለባችሁ። ወዲያው መቀየር አለባችሁ። ከዛም ይቀንሳል፣ ዋጋ እየቆየ እየቀነሰ ይመጣል። ስለዚህ ቶሎ ብላችሁ Bybit የላካችሁ፣ እንደዚሁም Bitget ላይ የላካችሁ፣ KuCoin ላይ ሌላውም ላይ የላካችሁ ቶሎ ቶሎ ገብታችሁ መስራታችሁን እንዳትረሱ። የዛሬው ይሄን ይመስላል። አንዳንድ link ኦችን ከዚህ ቪዲዮ ስር አስቀምጥላችኋለሁ። እናንተም ገብታችሁ በእነሱ link ኦች መስራታችሁን እንዳትረሱ። ስለ እነሱ መረጃ ደግሞ ሰፋ አድርጌ እነግራችኋለሁ። በተለይም በየቀኑ ቶን የሚሰጡ airdrop ኦች አሉ። እነዚህ ቶን የሚሰጡ ቀድሞ የሚሰጡ airdrop ኦች በጣም ምርጥ ናቸው። ምክንያቱም አስተማማኝም ይሆናሉ። ምክንያቱም ወጪ አውጥተውበታል። ከዚህ በፊትም እንደተናገርኩኝ ቀድሞ ወጪ የሚያወጡ airdrop ኦች በጣም ወደፊት ተስፋ ያላቸው ናቸው። ስለዚህ እነዚህን airdrop ኦችን ለእናንተ ከዚህ ቪዲዮ ስር የዚህን link አስቀምጥላችኋለሁ። ገብታችሁ መስራታችሁን እንዳትረሱ። በተለይም Boom Crypto Rewards የሚባለው በጣም ምርጡ ነው። እንደዚሁም Cherry የሚባል airdrop አለ። እሱንም ለእናንተ link ኡን አስቀምጥላችኋለሁ። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሙሉ መረጃ የቴሌግራም ወይም በቢሊዮነር ቴሌግራም ላይ የሚለቀውን መረጃውን ከፈለጋችሁ ከዚህ ቪዲዮ ስር description ላይ መረጃዎችን ወይም link ኦችን ታገኛላችሁ። ገብታችሁ በእነሱ የምትፈልጉትን link ኦችን ተጠቀሙ። የዛሬው ይህን ይመስላል። መልካም ቆይታ። ቻው።